የዩክሬኗ ርዕሰ ከተማ ኪየቭ በሰው አልባ የጦር አውሮፕላኖች መንጋ መተናፈሻ ማጣቷ ተነግሯል። ሩሲያ ዩክሬንንና ዩክሬናውያኑን የምትገድልባቸው ከኢራን በተሰጧት የካሚካዜ ሰው አልባ የጦር አውሮፕላኖች ነው ስትል አሜሪካ በኢራን ላይ ቡጢዋን ለመሰንዘር እጇን ጨብጣ ጥርሷን መንከሷ ተነግሯል። የአውሮፓ ህብረት በበኩሉ ለ15,000 የዩክሬን ጦር የተራቀቀ ስልጠና ለመስጠት እድል ማመቻቸቱን አስታውቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሰሜን ምዕራብ የአውሮፓ ምድር ከላይ የቦምብ እሳት ናዳ፣ ከምድር ሽቅብ በሚጎኑ የእሳት ኳሶች፣ ከባህር በሚወነጨፉ የቦይንግ አውሮፕላን አከል ሚሳይሎች፣ በእነዚህ ሁሉ ከመብረቅ የገዘፈ ድምፅ ሰማይና ምድር የተቀደዱ ይመስል ሲናወጥ ማደሩ ተነግሯል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የሩሲያ ድንበር ጋት መሬት ጥርኝ አፈር በጠላቶቻችን እግር ከተረገጠና ሉዓላዊነታችን የተደፈረ መስሎ በተሰማን ጊዜ የኒውክለር ጦር መሳሪያችንን እንጠቀመዋለን፣ በማንኛውም መንገድ እንከላከላለን እያሉ ግንባራቸውን ቅጭም እያደረጉ የሰጡት ማስጠንቀቂያ የ30 ሀገራት ጥምረት ባለው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት ዘንድ የጫማ ውስጥ ጊንጥ ሆኖባቸዋል። እናም የሀገራቱ ጥምረት ኔቶ ያደርገው ቢያጣ የሆነው ቢቸግረው የኒውክለር ጦር መሳሪያ ጦር ልምምድ ሲል ከትናንት ሰኞ አመሻሹን ጀምሮ የእሳት አሲድ ጨዋታ ጀምሯል። በዚሁ እጅግ ግዙፍ በተባለለት የኒውክለር ጦር መሳሪያ የጦር ልምምድ ታዲያ 60 የጦር አውሮፕላኖችና የጦር ጀቶች እንዲሁም በአየር ላይ ነዳጅ የሚሞሉ ግዙፍና በአይነታቸውም የተለዩ የጦር አውሮፕላኖች መሳተፋቸው ይነገራል። ይኸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ግዙፍ የጦር ልምምድ ከሩሲያ ድንበር በ1000 ኪሎ ሜትር ወይም ደግሞ በ625 ማይሎች ርቀት ላይ እየተካሄደ እንዳለም ነው የተገለጠው። ይህ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በሚያደርገውና እስከ ጥቅምት 30 2022 የአውሮፓውያኑ ድረስ በሚቆየው ግዙፍ የጦር ልምምድ ላይ የአሜሪካዎቹ B-52 የረዥም ርቀት ቦምብ ጣይ አውሮፕላኖችም ተሳታፊ መሆናቸው ሲገለጥ፣ ይህንን በታሪኩ ልዩ የተባለለት የጦር ልምምድ ሂደቱን ለመዘገብ ምንም አይነት የመገናኛ ብዙሃን እንዳልተፈቀደላቸውና በጥብቅ መከልከላቸውም ነው የተነገረው። ይህ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በዚህ መልኩ ግዙፉን የጦር ልምምዱን ሲያደርግ ሩሲያን በበኩሏ በተመሳሳይ ይዘት የጦር ልምምድ ታደርጋለች ተብሎ ይጠበቃል። ይሁንና ሞስኮው ድንገቷን አንድም አፈሙዟን ቀጥታ ዙራ ልትተኩስ፣ ሁለትም በድንገት የኒውክለር ጦር መሳሪያዋ ሊባርቅባት ቢችል በሚል በምዕራባውያኑ በተለይም በኔቶና በአሜሪካ ዘንድ ስጋቱና ጭንቀቱ ጆሮን ተሸክሞ ለመሄድ እንኳን አክብዶታል ነው የተባለው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና ሩሲያ በየፊናቸው ለግዙፍ ጥፋት የእሳት ዳር ጨዋታ በያዙበት በዚህ ወቅት ሩሲያ የዩክሬኗን ርዕሰ ከተማ ኪቭን በአዲስ የጦር መሳሪያ ከሰማይ የእሳት ዶፍና የአሲድ ድፍድፍ ማዝነቧ ተሰምቷል። ከቅርብ ሳምንታት ወዲህ በሩሲያ የረዥም ርቀት ሚሳይሎች አበሳዋን ስታይ የቆየችዋ የዩክሬኗ ርዕሰ ከተማ ኪቭ ዛሬ ላይ በሩሲያ የጦር አውሮፕላኖች አባዜዋ በርትቶባታል። የኪቭ ከተማ እንዳንበጣም እንደ ግሪሳ ወፍም በፈሰሱባት የሰው አልባ የጦር አውሮፕላኖች መንጋ ክፉኛ መቀጥቀጧን የተነገረው። በዚሁ የሰው አልባ የጦር አውሮፕላኖች ፋታ አልባ ጥቃት የኢራኖቹ ከማፈንዳታቸው በቅጽበት ፈንድተው የሚጠፉት የካሚካዝ ድሮኖች በከፍተኛ ደረጃ ተሳታፊ እንደነበሩ ተገልጧል። የዩክሬኗ ርዕሰ ከተማ ኪቭ ከትናንትና ሰኞ ጀምሮ የሩሲያ ሚሳይሎች ከምድርና ከባህር እሳት ተፍተው ከሰማዩ ላይ የእሳት ኳስ ሆነው በዚያው በሚጎኑ የኢራኖቹ የካሚካዝ የሰው አልባ የጦር አውሮፕላኖች መቀሰፏ ይነገራል። የዩክሬን ባለስልጣናት ታዲያ ከነዚያ የሰማይ ላይ የሰው አልባ የጦር አውሮፕላኖች ግሪሳ ከሁለት ደርዘን በላይ የሚሆኑትን መተን አመድ አድርገናቸዋል ነው ያሉት። ይህ በርካቶቹ የምዕራባውያኑ ነገር ሰንጣቂዎች ሩሲያ ዛሬ ዛሬ ጦር መሳሪያ ባልትናዋ ተሟጧል ሲሉ ማሽሟጠጥ ይዘዋል። እንደ እነርሱ ታዲያ ሩሲያ የኢራን ስሪቶቹን የካሚካዝ ድሮኖችን ለመጠቀም ያስገደዳት ሰርቻለሁ ካለቻቸው የጦር መሳሪያዎቿ ክምችት መመናመኑና ጨርሶም ማለቁ መሆኑን ገልጠውልኛል ሲል ያሳየው ዘ ኒውዮርከር ነው። የዩክሬኗ ዋና ከተማ ኪየቭ እርጥቡን ከደረቅ ሳይለይ የሚበላ የሰደድ እሳት የተያያዘባትን የመሰለችው። ለወትሮም በዩክሬን ጥቃት ቁስሏን የምታሳሽገው አሜሪካ ከአጋር አባሮቿ ጋር መክራና ዘክራ ኢራን ለሩሲያ የሰጠቻቸው የሰው አልባ ካሚካዜ ጦር አውሮፕላኖች የሌላ የምንም ሳይሆን የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን የማዕቀብ ውሳኔ መጣስ ነው ስትል ኢራንን ልትበቀላት ሰይፏን እየሳለች መሆኑን አስታውቃለች። የዩክሬን ባለስልጣናት በቅርቡም ሩሲያ የኢራን ስሪቶቿን የሻሂድ 136 የሰው አልባ የጦር አውሮፕላኖች ተጠቅማ አጥቅታናለች ማለታቸው አይዘነጋም። ሩሲያ ከትናንትና ጀምሮ ደግሞ የኢራኖቹን ስሪቶች ከማጥፋታቸው የሚጠፉትን ካሚካዞች ተጠቅማ ከባድ ጥፋት ማድረሷን አስታውቀዋል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ዛሬ ማለዳ ላይ በሰጡት ማብራሪያ ትናንት ሊነጋጋ ሲያቅላላ የሩሲያ ጦር ያፈሰሰብንን 37 ድሮኖችና በርካታ ክሩይዝ ሚሳይሎች መተን አምክነናቸዋል ነው ያሉት። ትናንት አመሻሽ ላይ የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ቬዳንት ፓቴል በሰጡት ማብራሪያ ደግሞ ሩሲያ ከኢራን ባስገባቻቸው የሻሂድ 136 እና በካሚካዝ ድሮኖች እጅግ ዘግናኝ የጦር ወንጀል መፈጸሟን በቀጥታ የዓለም አቀፉን ሕግ መጻረር ነው ሲሉ ገልጠውታል። የኢራንን የሰው አልባ የጦር አውሮፕላኖች በዩክሬን ጦርነት የመጠቀም ጉዳይ ሁለቱ የአሜሪካ አጋሮች የፈረንሳይና የእንግሊዝ መንግስታት ማረጋገጣቸውንና ኢራንም የጸጥታውን ምክር ቤት የማዕቀብ ውሳኔ አንቀጽ 2231ን ፍጹም የሚጻረርና የንጹሐንን ዩክሬናውያንን ሕይወት የቀጠፈ የጦር ወንጀል ነው ሲሉ በኢራን ላይ ተንጠራርተውም ተጠራርተው ማፍጠጣቸው ተነግሯል። ይሄ ደግሞ አህያውን ፈርተው ዳውላውን መሆኑ ነው። እንደ አሜሪካ ሹማምንት ማብራሪያ ታዲያ በሩሲያና በኢራን መካከል ያለው ባለሰፊና ጥልቅ ይዘት ጥምረትና ትብብር ለመላው ዓለም ትልቁ ስጋትና ፈተና መሆኑን ያሳያል። ዛሬ የኢራን የሰው አልባ የጦር አውሮፕላኖች በዩክሬን ጦርነት ከጥቅም ላይ የመዋላቸው ዜና መነገሩ እንጂ ታዲያ የኢራን ባለስልጣናት እስከ ትናንትናዋ ቀን ድረስ ለሩሲያ ቀድሞም ቢሆን ምንም አይነት የጦር መሳሪያ ድጋፍ አላደረግንም፣ ከዚህ በኋላ አናደርግም ሲሉ መማል መገዘታቸው ይታወሳል። ሩሲያ በዩክሬን ጦርነት ያሰማራቻቸው የካሚካዜ ሰው አልባ የጦር አውሮፕላኖች የዩክሬንን የኤስ 300 የሚሳይል መከላከያ ዶግ አመድ ማድረጋቸውም ነው ዛሬ የተገለጠው። የዩክሬኑ ኤስ 300 የሚሳይል መከላከያ በሶቪየት ህብረት ዘመን የተሰራ የጸረ አውሮፕላን ሚሳይል መከላከያ የተሰራው በ1970ዎቹ ነው። ይኸው የኤስ 300 የሚሳይል መከላከያ ከአየርና ከባህር ተጠምዶ በተገቢው የተሰጠውን ግዳጅ የሚወጣ መሆኑ ይነገርለታል። ከባህር ላይ ተጠምደው በዚያ ክልል የሚሰማሩ የጦር አውሮፕላኖች የሚያስወነጭፏቸውን ሚሳይሎች በማምከን የሚታወቀው ኤስ 300 ፒኤስ እና ኤስ 300 ፒኤም ይሰኛል። ይሄ መሳሪያ ታዲያ የኒውክለር ተደራሽ መሆኑም ይነገርለታል። ሁለቱ ሀገራት ሩሲያና ዩክሬንን በመጨረሻ ወደ ጦርነት የገቡበት ሂደት እንዲህ ነው። የካቲት 21 2022 በአውሮፓውያኑ የሩሲያ መንግስት በዚህ ቀን ዩክሬን ያስወነጨፈችው ሚሳይል በድንበሬ ዘልቆ አርፎ ውድመት አድርሶብኛል፣ እንዲሁም በዚሁ ዕለት ድንበሬን አቋርጠው ሊገቡ የነበሩ አምስት የዩክሬን ወታደሮች ገድያለሁ ሲል ሮሮ ማሰማቱ ሲታወስ፣ ዩክሬን ግን ፈጽሞ ያልተደረገ ስትል የሩሲያን ወቀሳና ክስ ቅዠት ማለቷ ይታወቃል። በዚያው ዕለት ከሰዓታት ቆይታ በኋላም የሩሲያ መንግስት የዶኔስክና የሉሃንስክን ግዛቶች ራስ ገዝ ናቸው ሲል እውቅና መስጠቱና እንደውም ነፃ ግዛቶች መሆናቸውን ማወጁም ይታወቃል። ልክ የካቲት 24 2022 የአውሮፓውያኑ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የሀገራቸው ጦር ኃይል በዩክሬን እንዲገባ ትዕዛዛቸውን በይፋ ማስተላለፋቸውን ተከትሎ በሁለቱ ወገኖች በሩሲያና በዩክሬን መካከል ዛሬ ስምንተኛ ወሩን የያዘው፣ በሌላም አነጋገር 237ኛ ቀኑን ያስቆጠረው ጦርነት ይጀመር ዘንድ የመጀመሪያዋ የጥይት ድምፅ የተሰማችበት ሆኖ በሕያው የታሪክ መዝገብ ሰፍሯል። ሩሲያ ዛሬም ድረስ በዩክሬን የያዘችውን ጦርነት ወረራ ወይም ጦርነት ነው ብላ አታምንም። ሩሲያ በዩክሬን የገባችበትን ሂደት ልዩ አሰሳ ስትል ነው የምትጠራው። ከሩሲያ ዛሬ በወጣ መረጃ ደግሞ በጥቁር ባህር ያለውን የጦር መርከቦቿን ቁጥር በእጥፍ ድርብ ማሳደጓን ያመላክታል። ሩሲያ በጥቁር ባህር ካሰፈረቻቸው እጅግ ግዙፍ የሚባሉ የጦር መርከቦቿ ሌሎች ዘጠኝ ተጨማሪ ስታሰፍር የሚሳይል ተኳሾቹና የካሊበር ሚሳይሎች ተኳሾቹም ተካተውባቸዋል ነው የተባለው። ከዩክሬን በወጣ መረጃ ደግሞ ዩክሬን በሩሲያ ከተያዘባት የዛፖሪዚዚያ የኒውክለር ጣቢያ ሁለት ከፍተኛ የኒውክለር ጣቢያው ሰራተኞቿ በሩሲያ መታገታቸውን አስታውቃለች። ዩክሬን ታግተውብኛል ስትል ምሬቷን ከገለጠችባቸው ሁለቱ ሰዎች አንደኛው የኒውክለር ጣቢያው የኢንፎርሜሽን ቴክኖሎጂ ክፍል ዋና ኃላፊ ኦሌህ ኮስታኪዩቭ እና ረዳታቸው የጣቢያው ምክትል ዳይሬክተር ኦሌህ ኦሼክ መሆናቸው ታውቋል። ይህ በእንዲህ እንዳለ የዩክሬን ጉዳይ ባስበው ባልመው አላልቃለኝ ያለው የአውሮፓ ህብረት 15,000 የሚሆኑ የዩክሬን ጦር ኃይል አባላትን ተቀብሎ ዘመናዊ ስልጠና ለመስጠት መወሰኑ ተነግሯል። ይሄ የሚያመላክተው ደግሞ የአውሮፓ ህብረት አባል ሀገራት ከሩሲያ ጋር ጦርነት ውስጥ መሆናቸውን ነው። ከዚያም ውጪ የአውሮፓ ህብረት ለዩክሬን የ500 ሚሊዮን ዩሮ ድጋፍ ማጽደቁ ነው የተገለጠው። የአውሮፓ ህብረት በሩሲያና በዩክሬን መካከል ጦርነቱ ከተጀመረ ጊዜ አንስቶ ለዩክሬን የሰጠውን ድጋፍ ከ3.1 ቢሊዮን በላይ ዩሮ እንደሚያደርሰውም ነው የተገለጠው። የአውሮፓ ህብረት ወደዚህ ውሳኔ ላይ የደረሰው ደግሞ የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን በሩሲያና በኔቶ መካከል የኒውክለር አርማጌዶን መገባቱ አይቀርም ሲሉ ከሰጡት ማስጠንቀቂያ ከአንድ ሳምንት በኋላ መሆኑ ነው። አሶሺየትድ ፕሬስ ዛሬ ቀትር ላይ በሰበር ባወጣው መረጃው እኒያ የረዥም ርቀት ተምዘግዛጊ ሚሳይል አጭቀውና አጥፍተው የሚጠፉ የሰው አልባ የጦር አውሮፕላኖች የዩክሬንን የውሃ ስፍራ ዋናውን ክፍል መምታታቸውን ገልጧል። ሩሲያ ከአየር በፈጸመችው ከባድ ጥቃት ሙሉ በሙሉ የዩክሬን የውሃ አቅርቦት መቋረጡን ዘገባው ያብራራል። አሁን የሩሲያ ኃይሎች በዩክሬን ጥቃታቸው የኃይል መሰረተ ልማቶች ላይ ብቻ ሆኗል ኢላማቸውም ትኩረታቸውም። ዛሬ የዩክሬን ከተሞች ከዋና ከተማዋ ኪቭ አንስቶ በደቡብና በምስራቅ ክፍሎቿ ያሉት ሁሉም ከሰማይ ከምድርና ከባህር ክፉኛ ሲተገተጉ አድረው መዋላቸው ነው የተነገረው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሜል ኦንላይንን፣ ቮይስ ኦፍ አሜሪካን፣ ዶቼ ቬለን፣ ወርልድ ሶሻሊስት ዌብሳይትና ቢቢሲን ተጠቅመናል።